ካሊድ ናስር ይባላል። በስልክ መስመራችን አግኝተነዋል። ጤና ይስጥልን ካሊድ።
ሰላም፣ እንዴት አደራችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰን። ሰላም ነው። እንኳን ለበዓሉ አደረሰ። ምን ይመስላል የበዓሉ ስሜት?
በዓሉ እንግዲህ በጣም ደስ የሚል፣ በጣም በተቀደሰ ሁኔታ ነበር ያሳለፍነው እና እኛም ሳንጠግበው ያለቀ ወር ነው። ይህን ይመስል ነበረ።
በጣም ደስ ይላል። ለማንኛውም ዋነኛ የመገናኘታችን ምክንያት የተከራያችሁትን መኖሪያ ቤት አንተና ወንድምህ በኮሮና ምክንያት ችግር ላጋጠማቸው ሰዎች ማረፊያ እንዲሆን አድርጋችኋልና ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ በድንገት መጥተው እንቅስቃሴያችሁን፣ ስራችሁን መጎብኘታቸውን ሰምተን ነው። እንዴት እዚህ ውሳኔ ላይ ደረሳችሁ? እስቲ ስለሆነው ነገር አጠር አድርገህ ንገረን።
እንግዲህ ያው በኮሮና ቫይረስ ምክንያት ሁሉም ሰው ከቤት ውሏል። ቤት መሆን ለማይችሉት አቅመ ደካሞች፣ በቀን ስራ ለሚተዳደሩ ወገኖቻችን በሚል እንግዲህ እኛ በመኖሪያ ተከራይተን በምንኖርበት መኖሪያ ግቢያችን ውስጥ እንግዲህ መጠለያ፣ ማረፊያና መመገቢያ ቦታዎችን 100 ለሚሆኑ ወገኖቻችን አዘጋጅተናል። ይህንን እንግዲህ ብቻችን የማንችለው በመሆኑ አቅም ያላችሁ ወዳጅ ጓደኞቻችን አነሰ በዛ ሳትሉ የአቅማችሁን በማገዝ ጭምር አግዙን ብለን በ social media ም እንዲሁም ደግሞ መነሻውን መጀመሪያ በማድረግ እንግዲህ ያስተላልፈናል። ይህን የመጀመሪያ ጥሪ እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በአቅም ለሌላቸው ማዕዳችሁን አጋሩ በሚል ያስተላለፉት ጥሪ ነበረ። ያንን ጥሪ እንግዲህ ሰው እንዴት ተረድቷል? እንዴት ነው ሊያደርግ የሚችለው? እስከ መቼ ነው? እንዴት ነው መሆንም ያለበት የሚል ሁሉ ውስጥ የሚመላለስ ነበር። እንግዲህ እኔ በሙያዬ ወደ 15 ዓመት አካባቢ በ event ስራ ላይ ሰራም ስለነበረ ምናልባት በተሻለ መልኩ ሰው ሊረዳው በሚችለው እንደገና ደግሞ ትንሽ በጣም touchy በሆነ መንገድ እንዴት ላደርገው እችላለሁ የሚል ነገር እንግዲህ ያው የመጀመሪያው ጅማሮ ከራስ ትጀምራለህ፣ ከቤተሰብ፣ ከጓደኛ፣ ከጎረቤት በምችለው መልኩ በመረዳዳት ያ ነገር ይጀምራል። ከዛ ባለፈ ግን አሁን የከፋ ችግር ላይ ያሉ ወገኖቻችን በጣም በርካታ በመሆናቸው ለቫይረሱ ተጋላጭ የሆኑ በተለይ ጎዳና ላይ ያሉ ወገኖቻችን ምን ያህል ከባድ እንደሆነ በማወቄ ያንን ነገር ለማድረግ በሚል እንግዲህ በዚህ ትኩረት ላይ በመስጠት ከጎዳና ላይ እንግዲህ በቀን ስራ እንግዲህ አንዳንድ ጊዜ ደግሞ በቀን ስራ የሚተዳደሩት ያው official አፋቸውን አውጥተው homeless ነን ብለው አላሉም እንጂ ብር ሲያገኙ በዛች በልተው በዛች ያድራሉ። ካጡ ግን ደግሞ አንገታቸው ላይ የሚጠመጥሟትን ጨርቅ ዘርግተው ለብሰው ነው የሚተኙት። በዚህ ሰዓት ደግሞ እንግዲህ የሁሉም ነገር የተዘጋበት ወቅት በመሆኑ ይሄ ነገር አሳሳቢ ሁኔታ ላይ በመሆኑ እንግዲህ አቅማችንን ለማድረግ በሚል እኛ መጀመሪያ አቅማችን በሚፈቅደው መጀመሪያ 50 60 እያለን ነበር። ግን የከፋ ችግር ላይ ያሉ ወገኖቻችን በርካታ በመሆናቸው ቁጥሩን ወደ 100 በማሳደግ በመኖሪያ ግቢያችን ከዚህ በፊት garden የነበረው ቦታ ላይ ሙሉ እንግዲህ አብርሃም ድንኳን የድግስ ዕቃ አከራይ ድርጅት አለ። እነሱ በጣም ተባብረውን tent ኦች፣ ሌሎች ነገሮችንም በማስተባበር ሌላ ጓደኛዬ እንግዲህ ሞዴል ጽሕፈት አበበ ፍራሾች፣ አልጋዎች በማምጣት ሌሎችም እንደዚሁ በሀገር ውስጥም ውጭ ያሉ ጓደኞችን በማስተባበር ጭምር ይህን ነገር እውን አድርገናል። እንግዲህ officially ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ መጥተው በጣም እንግዲህ ረጅም ጊዜ የወሰደ እንግዲህ በዚህ ውድ ጊዜያቸው ሰውተው እንግዲህ እዚህ ካሉ ወገኖቻችን መሀል ደግሞ ሙስሊም ወንድሞቻችን በመኖራቸው እነሱንም እንኳን አደረሳችሁ ለማለትም የበዓል ስጦታንም ለማድረግ ሌሎች ወገኖቻችንም ለመጎብኘት በሚል ጭምር እንደገና ከዛም አልፎ ደግሞ እኛ እየሰራን ነው ላለው ስራ ትልቅ ማበረታታትና ጉልበት ሊሆን የሚችል ጉብኝት አድርገዋል። እንግዲህ ይህ ቀረሽ የማይባል ጉብኝት ምናልባት ሌሎች ወገኖቻችን በሚመጡ ሌሎች donate የሚያደርጉን ሰዎች በሚመጡበት ሰዓት ምናልባት ይሄ ቦታ ላይ አስፈላጊ ነው ብለን እኛ የምንሳቀቅባቸውን ጓዳ ጎድጓዳውን ድረስ ገብተው ያለው ሁሉ ነገር ከምግብ አበሳሰል ጀምሮ ያለውን ሂደት ሁሉ ጎብኝተው touch የሆኑ ንግግሮችን ሞራል ሰጥተውን ነው የሄዱት እና በተደጋጋሚም መጥተው ሊያዩን እንደሚችሉም ቃል ገብተውልን አበረታታውን ነው የሄዱት። ይሄን ይመስላል።
በጣም ደስ ይላል። እንግዲህ የእናንተ የመኖሪያ ቤት ነበረ። ቤቱን አሁን ቤቱን ተከራይታችሁም ነበረ የምትኖሩት። ለዚህ ዓላማ አውላችሁታል። እንግዲህ የተቸገሩ ወገኖችን ለመርዳት ማለት ነውና እናንተስ እንዴት ነው የምትኖሩት የሚል ጥያቄ ሰው ሊያነሳ ይችላል። ይሄ እንግዲህ አንዱ ማዕድን ከማጋራት ከመረዳዳት ጋር በተገናኘ የተላለፈውን መልእክት መሰረት አድርጋችሁ ስለሆነ ያከናወናችሁትና የእናንተስ ማረፊያ የት ነው? ከዛ ባለፈ ደግሞ ምን ምን አይነት ሰዎች ናቸው በዙሪያችሁ ያሉት ማለት እንችላለን? እንግዲህ ወደ 100 አካባቢ ናቸውና እንዴት ያለ ጥንቃቄ ታደርጋላችሁ እዛ ላይ ከቫይረሱ ባህሪ አንጻር?
እንግዲህ አሁን እኔ ከታናሽ ወንድሜ ጋር እንደምንኖረው እነዚህም እንደ ቤተሰብ አንድ ላይ እኛው እዛው አንድ ግቢ ውስጥ ነው የምንኖረው። እንግዲህ ምናልባት ከዚህ በፊት መኖሪያ ቤታችን ውስጥ ወደ 4 መኝታ ክፍሎች የነበሩት ነው። ከ4 መኝታ ክፍሎች ውስጥ እንግዲህ ከዚህ በፊት እኔ ምናልባት የኔ መኝታ ቤት የነበረውም በቃ አሁን የግድ አስፈላጊ በመሆኑና በውጭ በኩል የግድ access ማድረግ ያለው እሱ በመሆኑ ለምሳሌ አንደኛው ለሙስሊም ወንድሞቻችን መስገጃ የሚሆን ነገር መስኮቱን ከፍተን ወደ በር ቀይረን ነው በዛ በኩል ገብተው እንዲሰግዱበት የማድረጊያ፣ ምክንያቱም ሌላ ምንም space already ሁሉም space ለመኝታ ለመመገቢያ ቦታ የተጠቀምነው በመሆኑ እነዚህ ያሉት ሙስሊሞች ደግሞ የተወሰኑት በርካታ በመሆናቸው ለነሱ መስገጃና እንደውም ደግሞ የማፍጠሪያ ቦታ አድርገነው ነበረ። ከዛ ደግሞ ወደ ታናሽ መኝታ ወንድሜ ደግሞ ስትመጣ እሱ ደግሞ ያው donate የሚያደርጉን ሰዎች በሚመጡበት ሰዓት ላይ contamination እንግዲህ ያው በጣም ጥንቃቄ የሚፈልግ ነገር ስለሆነ የበሽታው ባህሪ በመስኮት በኩል donate የሚያደርጉን ነገር ገብቶ 3-4 ቀን ከቆየ በኋላ ከዛ በኋላ ደግሞ ወደ ማብሰያ ወደ ሌላ አገልግሎቶች የምንወስድበት ደግሞ እሱን ወደ storage ቀይረነዋል። እንግዲህ ከዚህ በፊት ለእንግዳ ማረፊያ የነበሩት ክፍሎችን ነው እንግዲህ ለእኔ አንዱን ክፍል ሌላውን ለወንድሜ ክፍል በማድረግ እዛ ነን ያለ ነው። ከዛ በተረፈ እንግዲህ አሁን ወደ 48ኛ ቀናችን አስቆጥረናል አብረን መኖር ከጀመረን ከነዚህ ወገኖቻችን ጋር። የመጀመሪያውን ሂደት እንግዲህ ውዳሴ ዲያግኖሲስ ማዕከል በጣም ቅን የሆነ ወንድማችን የድርጅቱ ባለቤትና መስራች አቶ ዳዊት ኃይሉ ሙሉ ወጪውን በመሸፈን even not ኮሮና ሌሎች ተላላፊ በሽታ ሊሆኑ የሚችሉ እንደ ሳምባ ሌሎችም በሽታዎችም ሙሉ general checkup በማድረግ የሕክምና ክትትል በማድረግ ጭምር ነው።
እሺ።
የመጀመሪያው እንግዲህ ያው ተመርምረው symptom የማያሳዩ ሰዎችን ነው መጀመሪያ እዚህ ያስገባነው። ስለዚህ ሁሉም ሰው በቤቱ በ quarantine በሚል እንደተቀመጠው እነዚህም ሰዎች ይህ ክፉ ጊዜ እስከሚያልፍ ይህ በሽታ እስከሚወገድ በሚል አብረውን ይህን ክፉ ጊዜ ለማሳለፍ አንድ ላይ አብረን ነው እየኖርን ነው ያለ ነው። ይሄ ነው ይሄ ነው ተብሎ መኝታ ብቻ ሳይሆን ምናልባት አንድ ላይ ድስቱም ምግቡም እንጀራውም ሲበሰል አንድ ላይ ነው። እኛ እነሱ የሚበሉት ነው የምንበላው፣ እኛም የምንበላውን ነው እነሱ የሚበሉት። እንግዲህ እስከ መስከረም ድረስ አብረን በጋራ ይህን ክረምት እንዘልቃለን ብለን እናስባለን። ይህ ካለፈ በኋላ እንግዲህ ህይወታቸውም ሊቀጥል የሚችሉባቸውን ሌሎችም ነገር ከሌሎች ሰዎች ጋር በመነጋገር በማመቻቸትም ተመልሶ ወደ ጎዳና የማይወድቅበትን የተሻለ ህይወትን ሊያገኙ የሚችሉበትንም መንገድም ጭምር ፕላን እያደረግን ነው።
በጣም ደስ ይላል። እንግዲህ የኢድ አል ፈጥር በዓል ላይ እንደመገኘታችን በመሀላችሁ የእስልምና እምነት ተከታይ የሆኑ ወገኖቻችንም አብሯችሁ እንዳሉ አውቃለሁኝ። እናንተም እንግዲህ በዓሉንም ታከብራላችሁ ካሊድና ምን አይነት ስሜት አለው በተለይ በእንዲህ አይነት መልኩ በዓልን ማክበር? ከዛ ውጭ ትንሿን ኢትዮጵያም ጭምር ያሳያል የእናንተ ጊዜያዊው መኖሪያ የሚል ነገርም ሰምቻለሁ።
ይሄ ነው ብለን የሰው ልጅ የሆነ መስፈርቱ የሰው ልጅ መሆኑ መቸገሩን ነው አይተን እዚህ ቦታ ያስገባነው። እኔ ከግቢ ስወጣ ሁል ጊዜ ይህንን ነገር የሰሙ ችግረኛ ወገኖቻችን በር ላይ እናገኛለን። መዝግበን ወደ ምርመራ ጣቢያ እንልካለን። ከዛ ጨርሰው ሲመጡ ነው ወደዚህ ቦታ የምናስገባቸው። ይህን ሂደት ተከትለን ነው የነበረው። ከዛ ውጭ እንግዲህ ከደቡብ፣ ከአማራ ክልል፣ ከትግራይ፣ ከጉራጌ ከየት በቃ ይሄ ነው ከማንለው ቦታ ሁሉ የኢትዮጵያ ስብጥር ነው እዚህ ውስጥ ያለው የምናየው ነገር።
ደስ ይላል።
እንግዲህ እንዳልከው ደግሞ በዓል ያው ኢድ እንደመሆኑ ከዚህ በፊት እንግዲህ የፋሲካን በዓል በጋራ አብረን አሳልፈናል። አሁን ረመዳንን ደግሞ በጣም ትልቅ የመሰጣጣት የመደጋገፍ ወቅት ረመዳን ትልቅ አስተምሮት ያለው በመሆኑ እንግዲህ በሰፋ ባለ መንገድ ልናከብረው እየተዘጋጀን ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ እናንተ መኖሪያ በመምጣት ጉብኝት አድርገዋል። እንዴት ያለ ስሜት ፈጠረላችሁ? መነሳሳት የሚለው ነገር አለ መሀላችሁ። አሁን በቀጣይ በጎነቱን አጠናክሮ ለመቀጠል ከዛ ባለፈ ደግሞ ጠብቃችሁትስ ነበር ብሎ መግለጽ ይቻላል ወይ? ምንስ ተነጋገራችሁ የሚለውን ነገርንና እናብቃ።
ጠብቃችሁት ነበር ወይ? ያው በደንብ በእርግጠኝነት አንዳንድ ጊዜ ጸሎት እንኳን ስታደርግ ዛሬ ከልቤ ጸልይ ያለው ፈጣሪ ሰምቶኛል የምንለው ነገር አለ፣ የሚሰማን ስሜት አለ። ልክ በዛ ልክ ደግሞ እኛም ከልባችን ደግሞ ጥሪውን በትክክል ተቀብለን ሰርተን ስለነበረ በእርግጠኝነት መጥተው እንደሚያዩ እንደሚጎበኙ ሙሉ እምነት ነበረኝ። ቤተኛ ሆነው በዚህ አይነት መንገድ ደግሞ መጥተው በማየታቸው ይበልጥኑ የፈጠረብኝ ትልቅ ስሜት አለ። መነሳሳቱ ከዚህ በላይ ከኔ ሊጠበቅ እንደሚችል በማየት እንደውም እሳቸው ያነሱት አንድ ቃል ነበረ። እንግዲህ በዚሁ በጎ ምግባር ትቀጥላለህ ወይስ ወደ ንግድ ትመለሳለህ የሚል ቀልዳዊ የሆነ ነገርም አድርገውታል። እንደዚህ አይነት ደግ ልብ ማን ነው የሰጣችሁ የሚልም ነገር አስቀምጠውልን ነበረ።
እና በዚህ መንገድ ነው እንግዲህ አብረን የነበረው። ከዛ በተረፈ በጣም በመሀል የሚያነሷቸው touch የሆኑ ንግግሮች ነበሩ እና ይሄ ነገር ሁሉ ሲታከልበት ምን ያህል ቅርብ መሆናቸው የሚያሳይ ነገር አይተናል።
በጣም ደስ ይላል። ያው እንግዲህ ይሄ እናንተ ተግባር ለሌሎች አርአያ ይሆናል በሚል ነው እንግዲህ ካሊድ የደወልኩላችሁ። አሁን አካባቢያችን ላይ ዞር ዞር ብለን በማየት በአቅማችን ልክ ድጋፍ ማድረግ አለብን። አስቸጋሪውን ጊዜ ተጋግዘን ማለፍ ይገባናል። ስለዚህ በእናንተ በጎ ተግባር ውስጥ ብዙ ሰዎች እንደሚማሩ ተስፋ አደርጋለሁኝ። ለማንኛውም እንግዲህ መልካም የኢድ በዓል እንዲሆንልህ ከነመላው ቤተሰብ፣ በዙሪያ ላሉትም እዛው እናንተ መኖሪያ ቤት ለሚገኙ የእስልምና እምነት ተከታዮችም ጣቢያችን ኤፍኤም አዲስ 97.1 ይመኛል። ያው አንድ መልእክት አለ አደለ? ሀገር መውደድ ማለት ሰው የወደዱለት ይባላል እና ይህንን መሰረት ያደረገ አንድ ዜማ ማዘጋጅተናል። እሱን እንጋብዛለሁ። መልካም በዓል እንዲሆንልህ እመኛለሁኝ ካሊድ።
እኔም በጣም አመሰግናለሁ። በዚሁ አጋጣሚ ለመላው የእስልምና እምነት ተከታዮች በሙሉ መልካም የኢድ በዓል እንዲሆንላቸው፣ በዓሉም በጣም ጥንቃቄ በተሞላበት ጭምር እንዲያሳልፉ በሚል መልዕክቴን በማስተላለፍ እዘጋለሁ።